ሰው በተሰበሰበበት መካከል መናገር ብዙዎች ከሞት ቀጥሎ የሚፈሩት አስጨናቂ ነገር ነው። እንዲህ ያሉ ሰዎች በሰዎች መካከል ሲናገሩ ልባቸው ባፋቸው በኩል ልትወጣ ትደርሳለች። ትንፋሻቸው ቁርጥ ቁርጥ ይላል፣ እጃቸውን ያልባቸዋል። ንግግርም ሲያደርጉ አፋቸው ይተሳሰራል፣ የሚያወሩትም ነገር ይጠፋባቸዋል፣ ሐሳባቸውም ይበታተናል። በዚህም ምክንያት ከመችመች ወርደው ወደ ቦታቸው ተመልሰው ሄደው እንደሚቀመጡ በማሰብ ነገር ዓለሙን ሁሉ ያበላሹታል። ሐሳባቸውንም በወጉ ሳይገልጡ ዝብርቅርቅ ያለና የተደባበሰ ነገር አውርተው አድማጩንም ግራ አጋብተው አቀርቅረውና ተሸማቀው በራሳቸው እያፈሩ ወደ ቦታቸው ይመለሳሉ። አንተም እንዲህ ካሉ ምስኪን ሰዎች መካከል አንዱ እንደሆንክ የሚሰማ ከሆነ የዛሬው መጽሐፍ ለዚህ ጥያቄ ምላሽ የሚሆኑ 9 ሚስጥራዊና ወርቃማ ዘዴዎችን እናያለን። እነዚህ ዘዴዎች በሰው ፊት እንዴት በልበ ሙሉነትና በራስ መተማመን መንፈስ ውጤታማ የሆነ ንግግርን ለማድረግ እንደምትችል እንዲሁም ሐሳብህን እጅግ ባማረና ማራኪ በሆነ መንገድ በቀላሉ በመግለጽ የአድማጮችህን ልብና ጆሮ ውስጥ እንዴት መግባት እንደምትችል የሚያሳዩ 9 ድብቅ ውጤታማ ዘዴዎች ናቸው። በማንኛውም ስፍራ ሆነ በሰዎች መካከል ውጤታማ ንግግር የማድረግ ክህሎት ከጥንት ጀምሮ ከፍተኛ ስፍራ የሚሰጠውና ሁሉም ሰው ሊካነው የሚገባ ወርቃማ ክህሎት ነው። ተማሪም ሆንክ ሰራተኛ የንግግር ክህሎት ያለው ሰው መሆን በትምህርትም ሆነ በስራ መስክ ውጤታማ ለመሆን በእጅጉ አስፈላጊ ነው። ሐሳባቸውን ባማረና በልበ ሙሉነት መግለጽ የሚችሉ አንደበተ ርቱዕ የሆኑ ሰዎች የበለጠ ተፈላጊ በመሆን ስኬታማ የመሆን እድላቸው ከፍተኛ ነው። በዚህም በቀላሉ የስኬት ጉዟቸው ጋር መድረስ ይቻላቸዋል። በተቃራኒው ሐሳባቸውን በወጉ ማቅረብ የማይችሉ ሰዎች በአድማጭ ዘንድ ግራ መጋባትና ትችትን ያተርፋሉ። እንዲህ ያሉ ሰዎች እንዴት ውጤታማ የንግግር ክህሎት ማድረግ እንደሚችሉ እንዲሁም አንደበተ ርቱዕ ሊሆኑ የሚችሉባቸውን 9 የተረጋገጡ ዘዴዎችን ለማየት እንሞክር። አንደኛ፣ በትንሽ ጀምር፣ ቀስ በቀስ አሳድገው። የንግግር ክህሎት ወይም አንደበተ ርቱዕ መሆን ለጀማሪዎች የማይወጣ ተራራና አቀበት ሊመስላቸው ይችላል። ገና ሳይሞክሩት እኔ መናገር አልችልም በማለት ወደኋላ ይሸሻሉ። እውነታው ግን ዛሬ የምታደንቃቸው አንደበተ ርቱዕ የሆኑ ሰዎች ልክ እንዳንተው ሲወለዱ ራቁታቸውንና እያለቀሱ ነበር። ስለዚህ አንተም እንደነሱ አንደበተ ርቱዕ ተናጋሪ የማትሆንበት ምንም ምክንያት የለም። ነገር ግን በንግግሩ የተካነ ሰው ለመሆን በትንሹ መጀመር፣ ቀስ በቀስ ልታሳድገውም ይገባል። ለምሳሌ እንዲህ ማድረግ ትችላለህ። የምታቀርበውን ንግግር በመያዝ መስታወት ፊት ትቆምና ለንግግር ያዘጋጀኸውን ጽሑፍ በማንበብ መለማመድ ጀምር። እንዲሁም የተወሰኑ ጽሑፎችን እያዘጋጀ ለጓደኞች፣ ለቤተሰብ እንዲሁም ለምታቀርባቸው ሌሎች እፊት ለፊታቸው ቆመ አቀርብላቸው። ቀስ በቀስም በተለያዩ ክበቦችና ቡድኖች ውስጥ በመቀላቀል ንግግር አድርግ። ይህን ማድረግ ቀስ በቀስ በውስጥ የሚፈጠረውን የመናገር ፍርሃት፣ መጨናነቅና ውጥረት ከናካቴው ያጠፋዋል። በአንድ ጊዜ ብዙ ሰው በተሰበሰበበት መካከል ንግግር ለማድረግ ከመነሳትህ በፊት ራስህን በመስታወት እያየህ ለራስህ ንግግር አድርግ። ጓደኞችህን፣ ቤተሰቦችህን ሰብስብና ንግግር አድርግላቸው። አስታውስ አስታውስ፣ ሮም በአንድ ቀን አልተገነባችም። ስለዚህ አንደበተ ርቱዕ መሆንም በሂደት የምትላበሰው ክህሎት በመሆኑ ትዕግስት ሊኖር ያስፈልጋል። ሁለተኛ፣ ተለማመድ፣ ተለማመድ፣ ተለማመድ። ልምምድ ፍጹም ያደርጋል ሲባል ሰምተህ ይሆናል። ይህ መርህ በንግግር ክህሎትም ላይ ይሰራል። በቋሚነትና ቀጣይነት ባለው መልኩ ንግግር ለማድረግና ለመለማመድ መፍቀድ ይኖርብሃል። ተዋናይና አርቲስቶች የሚናገሩትንና ትወናቸውን እንደሚሸመድዱት እንዲሁ ለምታቀርበው ንግግር ልምምድና ዝግጅት ማድረግ፣ የምታቀርበውንም ንግግር መሸምደድና በቃል ለመያዝ መሞከር ውጤታማ ንግግር ለማድረግ አይነተኛው መንገድ ነው። ስለዚህ ዘውትር ተለማመድ፣ ተለማመድ፣ ተለማመድ። በዚህም ምክንያት የተሻለ ተናጋሪና አንደበተ ርቱዕ የማትሆንበት ምንም ምክንያት የለም። ሶስተኛ፣ አድማጮችህን እወቅ። አድማጮችህን ማወቅና ለማን ንግግር እንደምታቀርብ መረዳት አቀራረብ እንዴት መሆን እንዳለበት ይወስነዋል። ለምሳሌ ለታዳጊ ወጣቶችና ለምሁራን ስብስብ የምታቀርበው ንግግርና አቀራረብ ፍጹም አንድ ሊሆን አይችልም። የንግግር ይዘት፣ ድምፅ፣ የሰውነት እንቅስቃሴና ሐሳብህን ለመግለጽ የምትጠቀማቸው ቃላትና ምሳሌዎች ፍጹም የተለያዩ ናቸው። አድማጮችህን ማወቅ ፍላጎታቸውን እንድታውቅ ይረዳሃል። ይህም ንግግርህን በምታቀርብበት ወቅት በሚኖር በራስ መተማመን ላይ የሚፈጥረው ኃይል ከፍተኛ ነው። ይህ ብቻ ሳይሆን ከአድማጮች ጋር connection ወይም ግንኙነት እንድትፈጥርም ያስችልሃል። ስለዚህ አስቀድመህ አድማጮችህን እወቅ። አራተኛ፣ በንግግር ወቅት የሰውነት እንቅስቃሴ ተጠቀም። አንደበተ ርቱዕ ተናጋሪ መሆን በራስህ የምትተማመን መሆንህን ማሳያ አይደለም። ነገር ግን ንግግርን የምታቀርብበት መንገድ ልበ ሙሉነትና በራስ መተማመንህን በእጅጉ ያሳያል። በራሱ የሚተማመን ጥሩ ተናጋሪ ሐሳቡን ለመግለጽ የሰውነት እንቅስቃሴዎችን በተገቢውና በአግባቡ የሚጠቀም ነው። ለምሳሌ ከአድማጭ ጋር ጥሩ የአይን ግንኙነትን ይፈጥራል። ትክክለኛ እንቅስቃሴና የእጅ አጣጣል እንዳስፈላጊነቱ ከቦታ ቦታ በመንቀሳቀስ እነዚህ ነገሮች የንግግሩን መልእክት ከፍ የማድረግ ትልቅ ኃይል አላቸው። ከንግግርህ ጋር አብረው ሊሄዱ የሚችሉ የሰውነት እንቅስቃሴዎችን አድርግ። ይህ ለአድማጮች ሁሉ ነገር በቁጥጥር ስር እንዳለና የምትለውን የምታውቅ መሆንህን ይገልጽላቸዋል። አምስተኛ፣ ትንፋሽን ተቆጣጠር። ትንፋሽ እስኪያጥርህና ቁና ቁና እየተነፈስክ ንግግርህን ቶሎ ለመጨረስ ከሚደረግ ግብግብና ጥድፊያ ራቅ። ዝግ ያለና ጥልቅ የሆነ አተነፋፈስ ማድረግ መለማመድ ይኖርብሃል። ጤናማ የሆነ አተነፋፈስ ከሌለ ነርቮች ስለሚጨናነቁ ድምፅ ኃይል ስለማይኖረው አንደበት እንዲተሳሰር ያደርጋል። ስለዚህ በልበ ሙሉነትና በራስ የመተማመን መንፈስ ንግግር የማድረግና ድምፅ እንዲኖር አተነፋፈስ ዝግ ያለና ጥልቅ መሆን ይኖርበታል። ይህ የተዝናኖት ስሜት ስለሚፈጥርና የምትናገረው ግልጽ በሆነ ድምፅና ቃና ወደ አድማጭ እንዲደርሱ ስለሚያደርግ በራስ የመተማመን ስሜትህን ያጎላዋል። ስድስተኛ፣ ስህተቱን ተውና መልእክት ላይ አትኩር። በንግግር ወቅት ስህተት መፈጠሩ የማይቀር ሐቅ ነው። ከአድማጮች መካከል አንዱ ጥሎ ሊሄድ ይችላል። ሌላኛው ስልኩን እየጎረጎረ ለአንተ ግድ እንደሌለው ሊያሳይ ይሞክራል። ንግግርህን ጀምረህ እስክትጨርስ ድረስ ውጭ ውጭውን የሚያይ አድማጭም አይጠፋም። አንተም በየመሃሉ የምታወራው ሊጠፋና ንግግርህ በየመሃሉ ሊደናቀፍም ይችላል። ቁም ነገሩ ግን በእነዚህ መሰናከል ወይም ስህተቶች ላይ የምታተኩር ከሆነ ንግግርህን በወጉ ማቅረብ ይሳናል። ስለሆነም እንዲህ ያሉ እክልና ስህተቶች ሲፈጠሩ ምንም እንዳልተፈጠረ በማሰብ ትኩረትህን የምታስተላልፈው መልእክት ላይ አድርግ። ስህተቶች እንደሆኑ ሁሌም አሉ፣ ይኖራሉ። ትኩረትህ ግን በምታቀርበው ንግግር ላይ ይሁን። በፍጹም እንዲህ ባሉ ተራ ነገሮች ሐሳብ እንዲወሰድ አትፍቀድ። ሰባተኛ፣ በየመሃሉ ዝም በል። ብዙ ሰዎች አይደለም ንግግር እያደረጉ በስልክ መሃል እንኳን የተወሰነ ሰከንድ ዝምታ ሲሆን ይጨንቃቸዋል ወይም ምቾት ይነሳቸዋል። እውነት ነው፣ ንግግር በምታደርግበት ወቅት የተወሰነ ዝም ማለት ምቾት የሚሰጥ ስሜት አይደለም። ግን እነዚህ ጥቂት ዝምታዎች እጅግ በጣም ጠቃሚ ናቸው። በእነዚህ የዝምታ ወቅቶች ከዋናው ሐሳብ ብዙ እንዳትርቅ እንድታስብ ያደርግሃል። ንግግርህን ቶሎ ለመጨረስና ፈጥነህ ለመውረድ ከመጣደፍ ይልቅ ዘና ባለ መልኩ በየመሃሉ የዝምታ ጊዜ ይኑርህ። በትክክለኛው ጊዜ በንግግርህ መሃል የምታደርገው ዝምታ ወደ አድማጭ ልብ የምታስተላልፈው መልእክት እንዲሰርጽና እንዲወርድ በማድረግ ንግግር ግቡን እንዲመታ ያስችለዋል። ስምንተኛ፣ ስኬትን አልም። ንግግር ከማድረግ በፊት ጊዜ ውሰድና በአይነ ህሊና ንግግሩን ውጤታማ በሆነ መንገድ ስታደርግ ሳለው። የተረጋጋና በራሱ የሚተማመን አድርገህ ራስህን ሳለው። ይህ ጭንቀትን በመቀነስ በራስ የመተማመን መንፈስህን ከፍ የማድረግ ኃይል አለው። ይህም ብቻ ሳይሆን እጅግ በተነቃቃና ቀና በሆነ መንፈስ ንግግርህን እንድታደርግ ስለሚያደርግ አድማጮች የበለጠ አንተን ለመስማት ዝግጁ እንዲሆኑም ያስችላቸዋል። ዘና ባለ መንፈስ ሆነህ ንግግር ለማድረግ ካልቀረብክ ዘና ባለ መንፈስ ሆኖ የሚሰማ አድማጭ አይኖርም። ይህን ለማድረግ ትክክለኛው ዘዴ ደግሞ ንግግርህን ከማድረግ በፊት ጊዜ መውሰድና በአይነ ህሊና ንግግሩን ውጤታማ በሆነ መንገድ ስታከናውን በአእምሮ ደግሞ ደጋግሞ መሳል ነው። ዘጠነኛውና የመጨረሻው፣ አዎንታዊ ትችትን ተቀበል። ንግግርን ካቀረብክ በኋላ ሌሎች ስላቀረብከው ንግግር ያላቸውን comment ወይም አስተያየት ተቀበል። ይህ ማሻሻልና ማስተካከል ያሉብህን ቦታዎች እንድታውቅ ይረዳሃል። ጥሩ ጎንህንም እንድትረዳ ያግዝሃል። ስለዚህ በአጠቃላይ አንደበተ ርቱዕ ለመሆን በትንሽ ጀምር፣ ተለማመድ። አድማጮች እነማን መሆናቸውን እወቅ። በንግግር ውስጥ የሰውነት እንቅስቃሴዎችን ተጠቀም። ከሁሉ በላይ ትንፋሽን ተቆጣጠር። በንግግር ወቅት ስህተት መፈጠሩ አይቀርምና ስህተቱን እየተውክ መልእክት ላይ ብቻ አትኩር። በየመሃሉ ለተወሰነ ሰከንድ ዝም ማለት አድማጭ የምታወራውን ነገር እንዲረዳና መልእክትህን በወጉ እንዲያገኝ ይረዳዋል። በየመሃሉ ለጥቂት ሰከንዶች ዝም ማለት የምታቀርበውን መልእክት አድማጭ እንዲረዳና መልእክትህንም እንዲያገኘው ይረዳል። አንተም ከዋናው ሐሳብ እንዳትርቅ ያግዝሃል። እንዲሁም ንግግር ከማድረግ በፊት ውጤታማ በሆነ መንገድ ንግግርህን ስታደርግ በምናብህ ሳለው። ይህ ፍርሃትና ጭንቀትህን ድራሹን ያጠፋዋል። ንግግርህንም ካደረግክ በኋላ ከአድማጮች አዎንታዊ የሆነ comment ወይም ትችትን ተቀበል።